ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። የት ያለ ይመስላችኋል? ለሸዋል ኢድ ፕሮግራም እንግዲህ እዚህ ሀረር ከተማ የ Hashtag Time ፕሮግራማችን ተገኝቷል። አብራችን ቆዩ። እንኳን ደህና መጣህ ወደ Hashtag Time።
አመሰግናለሁ።
እሺ፣ እንኳን አደረሰ።
ጠበቃችሁ። እንኳን አብሮ አደረሰን።
እሺ፣ ራስህን እስቲ አስተዋውቅልኝ።
ስሜ አሚር አሊ አቂል ይባላለሁ። ከሙያ አኳያ የተለያዩ አማራጮችን መጠቀም ይቻላል። እንደ ጋዜጠኝነትም almost ረጅም ዓመት ሰራሁበት፣ እንደ ጸሐፊነትም ወደ ዘጠኝ መጽሐፎችን produce ትመስላለኝ። ባህል ተመራማሪም መምህርም ወይ lecturer ማለት ይቻላል። አማራጩ የእናንተ ነው።
እሺ፣ እንግዲህ ሀረር ከዚህ በፊት መተናልና ሰፈሩ እንደዚህ አልነበረም። የሆነ የተለየ ነገር ሆኖብኛል። ምንድን ነው የተለወጠ?
በመጀመሪያ ነገር የተለወጠው አመለካከት ተለውጧል።
ዋናው ነገር።
ዋናው ነገር አመለካከት ሲለወጥ ነው ሌሎችን መለወጥ የሚቻለው። ስለዚህ ይሄ ትልቅ ሀብት ነው፣ ትልቅ እሴት ነው። ለብዙ ከ1000 ዓመት በላይ የኖረ እንትን ነው። እንክብካቤና ጡት በተለያዩ መልኩ ይዘቶቹ እየተቀየሩ፣ የባህል እሴቶቹ እየተሸረሸሩ የመጡበት ሁኔታዎች ነው ያሉት። ከዚህ በፊት በተለያዩ ሁኔታዎች ጥረቶች ሲደረጉ ነበር። ካለፉት 2 ዓመታት ወዲህ በተጠናከረ መልኩ ስራዎች በመስራታቸው ይህን ለውጥ አይተናል። Completely አሁን ያለሁበት ሰፈር እኔ ያደግኩበት ሰፈር ነው። እዚህ መንገድ ላይ ሲጫወት ያደግኩበት ነበር። ኳሶም ብይም እዚሁ። አሁን ግን ለመርገጥ የምንሳሳው መሬት ሆነብን። ትልቁ ነገር የተቀየረው የአመለካከት ተቀይሯል። አመለካከት ሲጠየቅ የማልማት እሴቶቹን የማልማት ስራዎች ተጀምሯል። የማልማት ብቻ ሳይሆን ማህበረሰቡም በውስጡ የነበረውን እምቅ ሀብቶችን፣ እምቅ እሴቶቹን እያወጣ ነው። Basically የሀረሪ ብሔረሰብ የራሱ የባህል ንጽህና አጠባበቅ ላይ የራሱ competent የሆነ የራሱ ባህል አለው። ከቤት ተነስቶ ቤቱን ሳይጠርግ ነው ውጭ የሚጠረገው። ውጪዎችን ሁሉ የሚሰ በጣም ንጹህ ነበር። ይሄ እነዚህ ባህሎች ነበሩና ከጊዜ በላይ አሁን complete የተቀየረው እየለማች ነው፣ እያደገች ነው፣ እየተለወጠች ነው። እና ትልቁ ነገር ከአመለካከት ለውጥ ተጀምሮ እየተሰሩ ያሉ ስራ ውጤቶች ናቸው። እና completely last year ከጀጎል ውጭ ነበር፣ አሁን ጀጎል ውስጥ ነው የተቀየረው። አንዳንዶቹ comment ሲያደርጉ የሀረሪን ባህላዊ ቤቶች ወደ ውጭ አውጥታችሁታል እያሉ ነው። ሁሉም ባህላዊ እሴቶች reflect ኦች እየተደረጉ እንትን ስለሆነ ትልቁ ለውጥ እዛ ላይ ነው የተለወጠበት።
እኛ እንግዲህ የሸዋል ኢድ በዓልን በማስመልከት ነው የመጣነው እዚህና በደንብ ሞቅ ደመቅ ተብሎ እንደሚከበር ሰምቻለሁ። እኔ ለመጀመሪያ ጊዜ ነው ማየው ዛሬ። እስቲ መቼ ነው መከበር የጀመረው ሸዋል ኢድ?
ሸዋል ኢድ መከበር የተጀመረው የሁለት የተለያዩ እንትኖች አሉ። በአፍ ታሪክ የሚነገር አንድ myth አለ። አንድ የሀረር አሚር፣ የአሚሩ ዘመንና ስም ባይታወቅም፣ ሸዋሊድ እንዳይከበር በአዋጅ ይከለክላሉ። ሸዋዱ ህዝቡ በዓሉ እንዳያከብር ይደረጋል። በዓሉ የሚከበርበት ቀን ሲደርስ ለሸዋል ኢድ ከበሮ የሚመታ ባባ ብዩ የተባለ ከበሮ አይነት አሉ። የተለያዩ የሀረሪ ብሔረሰብ የተለያዩ ባህላዊ ከበሮ አይነቶች ስላሉ ያ ከተቀመጠበት ቦታ እየተንከባለለ ይሄድና በዓሉ የሚከበርበት ቦታ ላይ ለራሱ ማንም ሳይመታው ድምፅ እየሰጠ መጮህ ይጀምራል። ይህንን ወሬ አሚር ይሰማሉ።
አሚሩ ከዛ በኋላ ያወጡትን አዋጅ ሽረው ህዝቡ በዓል እንዲከበር የሚደረግ ይሄ በአፈ ታሪክ የሚነገር myth የምትለው ነው። ሁለት አይነት data ዎች አሉ። አንዱ በጣም አስተማማኝ ነው። አንዱ ከ1000 ዓመት በፊት የተጀመሩ የሚል እንትኖች ነው ያሉት። ሁለተኛው በተጠናከረ መልኩ ያሉ መረጃዎች organize የሚያደርጉት በ16ኛው ክፍለ ዘመን በኢማም አሕመድ ኢብራሂም ጊዜ ነው። በአብዛኛው ግራኝ አሕመድ የምንላቸው በእሳቸው ጊዜ እንደተጀመረ ነው። ምክንያቱም እሳቸው በነበረው በደጋዎች ጋር ለጦርነት ይሄዱ ነበር። ከዛ ጦርነት አሸንፈው ሲመጡ የጣን ጦርነቱን ድል ለማብሰር እዚህ እንደተጠቀሙበት ነው እና በዓሉ ሲከበርም የመጀመሪያ የሚዘፈነው ኢማሙ ሼለሜ ወላህ ኢማሙ ሼለሜ ወላህ ኢማሙ የሚል፣ ያ ደግሞ ኢማምን ስም ስለሚያወድስ ከነሱ ጋር እንደ ማስረጃ የሚያስቀምጧሉና almost ካለንም data አኳያ በ16ኛው ክፍለ ዘመን ተጀመረ ለማለት እንችላለን።
በአጠቃላይ አከባበሩ ምን ይመስላል? ምን የተለየ ነገር ይደረጋል በዓሉ ላይ?
በዓሉ ላይ ሁሉም ነገር ይለያል። ፌስቲቫል ነው። ፌስቲቫል ስል ትልቅ ፌስቲቫል ነው። ፌስቲቫል ላይ አራቱንም ትውፊቶች እናየዋለን። Oral literature ኡንም እናይበታለን። Oral folklore የምንለው ነው። ልማዳዊ ድርጊቶችን እዚህ እናያለን። Customs folklore የምንላቸውን ባህላዊ ድርጊቶች እናያቸዋለን። Performance art ን እናየዋለን። አራቱንም ትላልቅ እሴቶች ይዞ ነው የሚወጣው። በዓሉ ልዩ ነው። በዓሉ የሚያደርገው ብዙ ነገሮች ነው ያሉት። በዓሉ basically የሚከበረው በሐረር ከተማ ሁለት ቦታዎች ላይ ነው። አንደኛው ኤረር በር ላይ ወይንም አርጎበሪ አውሽሉም አሕመድ አዋች ወይንም አውሽሉም አሕመድ አድባርና ሁለተኛው ፍላና በር አካባቢ ወይንም አሱሚ በሪ አወቅበር አዋች ላይ ነው። በዓሉ ለ3 ቀናት ነው የሚከበረው። ሁለቱ ቀናት ምሽት ከ3 ሰዓት ጀምሮ እስከ ንጋቱ ነው የሚከበረው። በዚህ በሁለቱ ቀን ምሽት በሸዋል ስድስተኛው እና ሰባተኛው ሌሊት የሚሳተፉት የሀገር ሽማግሌዎች ነቢጋር ጀማ የተባሉ አሉ። ነቢዩ መሐመድን የሚያወድሱ እነሱ ትላልቅ ሰዎች ብቻ ናቸው የሚሳተፉበት። በሶስተኛው ቀን ነው ትልቁ በዓል የሚከበረው። ሶስተኛው ሸዋሊድ የሚከበረው በሸዋል ስምንተኛው ቀን ኢደል ፊጥር በተከበረ በሰባተኛው ቀን የሚከበራል። በዓሉ በተለያዩ ልዩ ባህሪያት ነው የሚከበረው። ሁሉም ማህበረሰብ ወንድ ሴት ሳንል ሁሉም በስፋት የሚሳተፉበት ነው። አንደኛው እሱ ሁሉም ማህበረሰብ ሁሉም የራሳቸው ሚና አላቸው። በበዓሉን ከማድመቅ አኳያ፣ በበዓሉ ላይ በመሳተፍ አኳያ፣ የበዓሉ እሴቶችን ከመጠበቅ አኳያ ሁሉም የተለያዩ ድርሻዎች አሉ እና በዓሉ እንደ ዛሬው ቀን ማለት ኢደል ፊጥር በተከበረ በሳምንቱ ነው። ሌሊት 3 ወደ ሁሉም ተሰብስቦ ወደዛ ይሄዳል። በዓሉ ላይ የሚከበርበት አንድ በተመሳሳይ ሰዓት በዓሉ ይከበራል። ከዛ በፊት አላህን መለመን፣ ጸሎት፣ ፋታህ፣ የተለያዩ traditional ድርጊቶች የሚደረጉ አሉ። ከዛ በኋላ 4 ሰዓት አካባቢ ይጀመራል። አንዴም ሳያቋርጥ እየተከበረ ያድራል። እየተከበረ ይውልና በማግስቱ ወደ 10 ሰዓት አካባቢ ይሄዳል። በ average ብንወስደው ሸዋሊድ በዓል ለ18 ተከታታይ ቀን በአንደኝ በመጨረሻው ቀን ብቻ ለ18 ተከታታይ ቀናት ብቻ ሰዓታት ይከበራል። ርዝመቱ እነዛ ሁለት ሌሊቶችን ብንጨምርበት በጣም ረዥም፣ ይሄ ትልቁ በዓል ነው እና የተለያዩ ድርጊቶችን ጭፈራ፣ ለባህል ጭፈራ፣ አለባበሱ ይለያል። Specific ማድረግ እንችላለን። ዚክሮች፣ የተለያዩ ዚክሮች፣ ውዳሴዎች፣ አላህ የሚያወድሱ ዚክሮች፣ ነቢዩ መሐመድ የእሳቸውን ፈለግ ታሪክ የሚያወድሱ፣ በአርግ ቅዱሳንን የሚያወድሱ የተለያዩ ዚክሮች ይዘከራሉ። Procedure ኦችም አሏቸው የሚዘከሩበት፣ የት እንደሚጀመር፣ ስንተኛው ላይ ዚክሪ እንደሚደረግ፣ ስንተኛው ላይ ምርቃት እንደሚደረግ የራሱ continue የሆኑ procedure ኦች አላቸው። ትልቁ ምናልባት በኋላ እንመጣበት ይሆናል ከመተጫጫም ጋር አኳያ ትልቅ
ስለሱም ልጠይቅህ ነበረ።
እሱንም እንመጣለን። ትልቁ በዓል ሸዋሊድ basically ሃይማኖታዊ ይዘት በተወሰነ ባህላዊ ይዘት ነው ያለው። በመርህ ደረጃ ነቢዩ መሐመድ አስተምሮትን የተከተለ ነው። አንድ በዓመት ውስጥ 30ውን ቀን ይጾማል። ስድስቱን ቀን የጨመረ ሰው ዓመቱን ሙሉ እንደ ጾመ ሰው ይቆጠራል ብሎ ነው። ስለዚህ የሐረሪ ብሔረሰብ አጠቃላይ የእስልምና ሃይማኖት መሰረቱ ከሆኑት አንዱ የረመዳን ጾም መጾም ስለሆነ ያንን ግዴታቸውን ሲወጡ ስድስቱንም የመጾም ባህል አላቸው። ነገር ግን ሴቶች በወር አበባ ምክንያት ስድስቱንም ቀን መጾም አይችሉ፣ 30ውን ቀን መጾም አይችሉም። 30ውን መጾም ስለማይችሉ በወር አበባ ምክንያት ያልጾሙትን 6 ቀናት ከሸዋል ሁለተኛ ቀን እስከ ሰባተኛው ቀን ባለው ይከፍሉና በዓሉን እንዲያከብሩት organize የተደረገ ነው። ለዚህ ነው አንዳንዶቹ ዋሃቻች ኢድ ይባላል። የልጃገረዶች በዓል ተብሎ ነው የሚጠራው። በአብዛኛው ልጃገረዶች በስፋት ይሳተፉበታል። የሀረሪ ብሔረሰብ የልጅ አስተዳደግ ባህላዊ እሴቱ እንትኖች አሉ። ሁሉም የራሱ እስልምና አስተሳሰብን እስልምና እምነትን የተከተለ ባህል አስተዳደግ ቢሆንም በዚህ አስተዳደግ ላይ በሴቶች ላይ ያለው ቁጥጥር ይጠብቃል። በዚህ በረመደ በሸዋል ኢድ በዓል ክብረ በዓል ላይ completely ባይባልም በከፍተኛ ደረጃ በሴቶች የቁጥጥር ስርዓቱ ይነሳል ለዚህ ክብረ በዓል እና በዓሉ የራሱ መተጫጫ ቀን አለው። አንድ የሀረሪ በዓል አለ፣ አባባል አለ። ሸዋሊዲን በለጤህ ይባላል። ሸዋሊዲን በለጤህ ማለት ሸዋሊድ ማረከህ ወይ ይባላል። ወንዱን ነው የሚባለው። ወንዱን ሸዋሊድ ማረከህ ወይ ይባላል። I think ንቦችም በአበባ ጠረን በአበባ ሽታ ውበት ይማረካል። ስለዚህ በሸዋሊድ ቀንም የሀረር ጎረምሶች በሀረሪ ቆነጃጅቶች መማረካቸው አግባብነቱ ነው የሚል እምነት ነው ያለኝ። በአብዛኛው በስፋት የሚሳተፉበት ነው። በዓሉ በረመዳን ውስጥ ሴቶች የተለያዩ ባህላዊ እንቅስቃሴዎች ያደርጋሉ። አንደኛው ኤወጃል ተብሎ የሚጠራ ኤወጃል ኤዌ እየተባለ የሚዘፈነው ይሄ በቡድን የተሰባሰቡ የሀረሪ ልጃገረዶች በየቤቱ እየዘፈኑ ሲሄዱ ሳንቲም ይሰጣቸዋል። ያንን ሳንቲም ሰብስበው በዚህ በሸዋሊድ ቀን ነው የሚዝናኑበት፣ የተለያየ ምግብ አድርገው። ሁለተኛው ሸዋሊድ ላይ የራሱ ተሳትፎ አላቸው። ሴቶች በብዛት ይሳተፉበታል። አንድ ቁጥጥር ላይ ሴቶች በነፃነት የሚንቀሳቀሱበት በዓል ነው ብንልም በዓሉ ላይ ሴቶች ከቤት የሚወጡበት የራሱ ስርዓት አለው። አንደኛው ሴቶች አንድ ወይንም ሁለት ሆነው ወይንም እስከ ሶስት ሆነው ይሰበሰባሉ። ካልሆነም አራት አምስት ሆነው በቡድን ተሰብስበው ነው ከቤት የሚወጡት። በጓደኝነት ሊሆን ይችላል፣ በጉርብትና ይሆናል፣ በቤተሰብ ደረጃም ሊሆን ይችላል። ስለዚህ ሴቶች እዛ ባሉ ቦታ ሲደርሱ በተለያዩ ጭፈራዎች ስላሉ ያንን ይመለከታሉ። ጎን ጎን ይዘው ጥግ ጥግ ይዘው ይመለከታሉ። አንዱ እጮኛ አመራረጥ ስርዓት እዛ ላይ ነው። በዓሉን ለመመልከት ሴቶች ጥግ ጥግ ይዘው corner corner ይዘው በሚቆሙበት ጊዜ ወንዱም የዛኑ ስርዓት ተከትሎ እያየ በአይኑ ይመርጣል። ሁለተኛ በዓሉ ጭፈራው ማርኳት ወደ እንትኑ ስትገባም ስጨፍር በአይኑ ይመርጣል። አንደኛው ማለት በዓሉ ቦታ ላይ ነው የሚመረጠው፣ በአይን ነው መመረጡ። ከቅርብ ጊዜ ወዲህ መተዋወቁና እንትኖች አሉ። በአይን ይመረጣል። ልጅቷን ማን እንደሆነ ከዛ በኋላ ይመረጣል። ሁለተኛ በዓሉ እጮኛ አመራረጥ አውሽሉ መሐመድና አወቅበራ ሁለቱ በዓላቱ የሚከበርበት ቦታን በቀጥታ የሚያገናኝ አሚሩ ጋር የተባለ መንገድ አለ። አሁን ቅድም ያለፍንበት ትልቁ ሁለቱንም በዓል በቀጥታ የሚያገናኝ ነው። ሴቶቹም ሆኑ ልጃገረዶቹም ወንዶቹ ይህንን በዓል አንዱ አንድ ጊዜ አውሽሉ መሐመድ በሌላ ጊዜ አወቅበራ ይመላለሳሉ። ወንዶቹም እንደዛው ሌሊቱን ሙሉ አያቋረጥም፣ ቀኑን ሙሉ ስለዛ ሲመላለሱ እጮኛ መምረጥ የሚፈልግ ወንድ አጥር ላይ ድሮ ድሮ ይቀመጥ ነበር። መንገድ ጫፍ ይቀመጣል። እየተላለፈ በአይኑ ይመርጣል። ዋናው የአመራረጥ ስርዓቱ ሁለተኛው በዓሉ ቦታ ላይ ከአንዱ በዓል ቦታ ወደ ሌላ በዓል ቦታ በስፋት በሚንቀሳቀሱበት ቦታ ነው የሚመረጠው። ስለዚህ ትልቁ ባህላዊ እጮኛ አመራረጥ ስርዓት ነው። በብዛት ይሳተፋሉ ሴቶች በዚህ እንትን ላይ።
እንግዲህ ተመልካቾቼ አሁን ያለንበት ወይም የቆምኩበት ቦታ በዓሉ የሚጀመርበት ቦታ ነው። ገና ሰዓቱ በጣም early ነው። እስከ በኋላ እስከ 9 ሰዓትም እስከ 10 ሰዓትም ድረስ በዓሉ እንደዚህ እየተጨፈረ በድምቀት ይከበራል። አሁንም አብራችሁ ቆዩ።
ትልቁ ጥያቄ የሚነሳው የታጨች ልጃገረድ እና ያልታጨች ልጃገረድ በምን ይለያል? ባለትዳር መሆኗ ሌሎች በምንድን ነው የምንለየው የሚለው እንትኖች ነው ትልቁ ነገር። በሀረሪ ብሔረሰብ በሸዋሊድ ዕለት የታጨች ልጃገረድ እንደገና እንዳትታጭ ባህላዊ አልባሳት አለ። አንድ ትልቁ ነገር መለያ ባህል ኩሸቡሩቅ የተባለ ባህላዊ ልብስ ትለብሳለች።
መለያ ማለት ነው።
ያ ኩሸቡሩቅ የተባለ ምናልባት ሙዚየም ስትሄዱ ልታዩ ትችላላችሁ። ባህላዊ ልብስ ሆኖ እዚህ ጋርና እዚህ ጋር ያሉ ሁለት ጥልፎች አሉት። ሁለቱ ጥልፎች በጥልፍ ስራ የተገናኙ ናቸው። ስለዚህ ያንን ኩሸቡሩቅ የተባለውን ልብስ የለበሰች ልጃገረድ ታጭታለች። ስለዚህ ማንም አይከጅለውም። ያልታጨች ልጃገረድ መለያው በሁለት መልኩ ነው። አንደኛው ፀጉር አሰራር አለ። ፀጉር አሰራሯ ገማዶሪ የተባለ ፀጉር አሰራር ትሰራለች። ገማዶሪ ፀጉር አሰራር ማለት እንትን ነው። ይሄ ጫፉ ይሰራል እስከ መጨረሻው፣ በመሃል ወደ እንትን ይሰራል፣ ወደ ታች በቀጭን ነው የሚሰራው። ሶስት ረድፍ ብቻ ነው ፀጉሩ የሚሰራው። ከዚህ ተጀምሮ ወደ ኋላ ይሄዳል። መነሻው እዚህ ነው፣ መሀል ላይ አይሰራም። ይሄኛው ነው ባህላዊ ገማዶሪ ጉርዝ የምንለው። ስለዚህ ያልታጨች ልጃገረድም አንዱ የምንለይበት እሱ ነው። ሁለተኛው በአለባበሷ ነው። አለባበሷን መነሻ በማድረግ በሶስት ነገሮች እንለያቸዋለን። አንደኛው እጅግ በጣም colorful የሆነ፣ ደማቅ colorful የሆነ ልብስ ትለብሳለች። ፎጣም ቢሆን ሌሎችንም በጣም ደማቅ ባህሪ በእድሜ አኳያ fade out እያደረገ ነው የሚሄደው። በባህሉ መሰረት fade out እያደረገ ነው የሚሄደው። ሁለተኛው ኩሸብሩቅ ዘሌል በይራዘ ይሉታል። ይሄ ባህላዊ ልብስ ሆኖ ጥልፍ የተሰራ ሆኖ ሁለቱ ጥልፎች ልጅቷ የታጨች ልጅ ኩሻ ያላት ወይንም የታጨች ልጅ ሁለቱ ከላይና ከታች ያለው ጥልፍ መሀሉ በጥልፍ የተገናኘ ነው። ኩሻ የሌላት ወይንም ያልታጨች ልጃገረድ ሁለቱ ጥልፎች በጥልፍ ስራ የተገናኘ አይደለም። ሁለተኛው እሱ ነው። ሶስተኛው አበቡ ቀሚስ የተባለ አለ። በጣም ነጭ ነው። እዚህ ጋር አበባ አበባ flower ነገር አለው። አበቡ ቀሚስ የለበሰች ልጃገረድ ያልታጨች መሆኑን እንለይበታለን። የታጩትና ያልታጩ ልጃገረዶች የሚለይበት ዋናው መለኪያ እነዚህ ናቸው።
ስለ ምግብ እናውራና ለየት ያለ የምግብ አሰራር አለ ለሸዋል ኢድ የሚሰራ?
ሸዋሊድ የሚሰራ አለ። እንደ ባህሉ በሀረሪ event base ነው። አሁን ሴቶች ብቻ ራሳቸው የሚሰሩ ባህላዊ ምግቦች አሉ። በተለይ ልጃገረዶች ተሰብስበው በሸዋሊድ ቅድም እንደጠቀሱት በኢወጃ ላይ የተሰበሰቡትን ገንዘብ ሰብስበው የራሳቸው ምግብ ነው የሚያዘጋጁበት ለመዝናናት። እነዚህ ጣፋጭ ነገሮችን ሊጠቀሙ ይችላሉ። ሰበዘ ነባ ጣፋጭ cookies ነገሮች ናቸው። ሙጠበቅ፣ ሌሎች ሌሎችን ይጠቀማሉ። ለሸዋሊድ ተብሎ እንደ ቤቱ ይለያል። በአብዛኛው ግን ከባብ መረኽ ይሰራል። ከባብ መረኽ የተፈጨ በሰር በነጭ ሽንኩርት ባህላዊ አሰራሮች ስላሉት ያ እንትን ተብሎ ተሰርቶ የሚሰራ እንትኖች አሉ። በአብዛኛው እነዚህ የሚሰሩ አሉ። ግን እንደ ኢኮኖሚ ሁኔታ ነው። በድሮ ጊዜ ሴቶች በአብዛኛው ይጠቀሙበት cookies ነገሮች ናቸው። ካህካህ በዓሉም የነሱ ስለሆነ በስፋት የሚሳተፉበት የዛን ቀን አስቀድሞ ስለሚሰራ የሴቷ ከሞላ ጎደል ሙሉ ነፃነቷ የሚረጋገጥበት ስለሆነ ልጃገረዶች በዚህ ውስጥ ምግብ ላይ እንትን አይሉ። እናቶች፣ ወላጆች፣ ትላልቅ ሰዎች ነው በአብዛኛው የሚሰሩትና እነዚህ ባህላዊ ስራ ግን ለየት ያለ ከባብ መረኽ ይሰራል። እንደ አስፈላጊ ነው፣ ኢኮኖሚው ነው። ወቃሌም የሚሰራበት አለ፣ ስሪ ዋሽሽ የሚበራ ነገር፣ ሌሎችም እንትኖችም አሉ። ባህላዊ ምግቦች አቅሌል መረኽ አለ፣ ሳፍ መረኽ አለ። ሁሉም ይለያሉ። በእኔ ቤት የሚሰራው unique ሊሆነ በወንድሜ ቤት እና እንደዚህ እንትኖች አሉ።
ሌላው ደግሞ ታዳጊ ህጻናት በየቤቱ እየዞሩ የሆነ እንጨት ሲቀበሉ እያየው ነበር። ምንድን ነው እሱ?
ከእንጨት ጋር የተያያዘ ሁለት መሰረታዊ ነገሮች አሉ። ህጻናት ሸዋሊድ ላይ ሁሉም ተሳትፎ አለው ብለናል። ህጻናት ያንን እንጨት የሙዝ ቅጠል እንጨት በማንደድ ሃንዶፍሊ የተባለ ባህላዊ ጭፈራ አላቸው። ማታ ምሽት ላይ ሸዋል በሰባተኛው ቀን ያንን እሳት እያነደዱ እሳቱን የመዝለል እንትን አለ። ሃንዶፍሊ አረብ እሳት ማለት የራሱ ባህል ነው። ሁለተኛው በአብዛኛው still አሁንም ያለ ህፃናት፣ ታዳጊ ህፃናት በየቤቱ እየሄዱ እንጨት ይሰበስባሉ።
ወዚዞ ባህሬ አውሹሉ ማሕመድ ላይ ኢሳሓድ ኢሳሓድ እንጭየብ ዳኢማ በሶም የቦርደኹ ዚኩምኩም አመሶም የቦርደኹ አትቂበጡ አትቀበጡ አላሁ የስጠኹ ሙሉ በሉ እያሉ እየመረቁ እንጨት የሚሰበስቡበት አለ። ያ በየቤቱ እየተሄደ የሚሰበሰበው እንጨት የሸዋሊድ ዕለት ከበሮ የሚያሞቁበት ነው። በሐረሪ ብሔረሰብ ሰባት የተለያዩ ከበሮ አይነቶች አሉ። ከነዛ ውስጥ በሸዋሊድ በዓል ላይ የሚከበሩ maximum አብዛኛዎቹ ከአራቱ አገልግሎት ላይ ይውላሉ። ከበሮ በእሳት ሲሞቅ ስለሚወጠር ሲመታ የሚሰጠው ድምፅ በጣም ከፍተኛ ነው። Bass ኡ በጣም ይበዛል። Vibration ኑ በጣም ከፍተኛ ስለሆነ ያ ነው በየመሃሉ ልጆች የሰበሰቡትን ወዚዞዊ ባህሬ እያሉ ታዳጊ ህጻናት በየቤቱ ይሰበስባል። ሁሉም ይሰጣቸው ላይ ይቀመጥና በዓሉ ቦታ ላይ በየመሃሉ እሳቱን እያሞቁበት ከበሮውን እያነዱ ከበሮውን ያሞቁበታል። ከበሮ በዛ ነው ድምፁ ሳይቀንስ በጣም high በሆነ ድምፅ እየሰጠ ነው እንትን የሚለውና ከበሮ ለማሞቅ ነው የሚጠቀሙበት እንጨት።
ብዙ አልያዝህ። በጣም አመሰግናለሁ። ቆንጆ ማብራሪያ ነበረ። Thank you so much።
አመሰግናለሁ። መርሐባ።
ራስን አስተዋውቅልኝ።
ጤና ይስጥልኝ። እሺ፣ ማዕሩፍ እባላለሁ። ማዕሩፍ አብዱልሃዲ የ manuscript ሙዚየም ኃላፊ ነኝ።
Okay.
So የምትጠይቁት ጥያቄ መልስ መስጠት እንችላለን ማለት ነው።
እሺ፣ ከዚህ በፊት እንግዲህ ሀረር መተን እናውቃለን። ባለፈው አመትም እዚህ ነበርን እና እንደዚህ ግን አልነበረም መንገዱ።
ይህ አልነበረም።
ምንድን ነው የተለወጠው?
አዎ። ጉዳዩ ለክልሉ መንግስት ምስጋና እንዲገባው ነው። ከፍተኛ ጥረት አድርገው የሰሩበት ሁኔታ ነው ያለው። ጀጎል ከነበረችበት radical change አሳይታ ትገኛለች በአሁኑ ሰዓት ላይ። ለመዝናናትም እንዲመች ተደርጎ ነው። ከዚያም ባሻገር ያው ቱሪስቶች simplify እንዲደረግላቸውም ይጠቅማል ማለት ነው። በትርጉሙ አንጻር ምንድን ነው ይሄ? የሀረሪን የአኗኗር ዘይቤ ሊያመለክቱ የሚችሉ ቁሳቁሶቿ እያንዳንዱ ግድግዳ ላይ፣ ጀጎል ግድግዳ ላይ አኑሮታል ማለት ነው። So ቱሪስት ሲመጣ እምብዛም አይቸገርም። ጀነራል የሆነውን የሀረርን situation ጀጎልን በመጎብኘት ብቻ ሊያገኝ ይችላል information ማለት ነው።
ከምን ተነሳስታችሁ ነው ይህንን ያደረጋችሁት?
Okay፣ አሁን ጀጎል ስንል በመሰረቱ ማለት ነው በዓለም አቀፍ ዩኔስኮ ተመዝግባ ያው የዓለም አቀፍ አካባቢ ነች ጀጎል ማለት። So ለብዙ ጊዜ ምንም ነገር የተሰራበት ነገር አልነበረም። በአሁኑ ሰዓት ግን ያው ማሸብረቅ አለበት ብሎ የተወሰነበት ሁኔታ ነው ሁኔታው ማለት ነው። ሌላም አለ፣ ሸዋልን በተመለከተ ማለት ነው። ሸዋል በዩኔስኮ ደረጃ ተመዝግቦ international በዓል ነው ይሄ ነው በአሁኑ ሰዓት ላይ ማለት ነው። እስከ አምና ድረስ የኢትዮጵያውያን በዓል ብቻ ነበረ፣ especially የሀረሪዎች ማለት ነው። በአሁኑ ሰዓት ግን international በዓል ነው፣ ለመላው ዓለም ክፍት የሆነበት ሁኔታ ነው ያለው። So ይሄንን በዓል ለመዘየር የሚመጡ ሰዎች አይናቸው ላይ ጥሩ ነገር ማየትም እንዳለባቸው በማመን ነው አንድ ላይ ተያይዞ ማለት ነው የተሰራው። ከዚያም ባሻገር ሌላ event አለ፣ July 4 የሚባል ከ2 ወር በኋላ።
ምንድን ነው እሱ?
የሀረሪዎች፣ በመላው ዓለም ያሉት ሀረሪዎች የሚሰባሰቡበት ቀንና እና ጥሩ አይነት ሁኔታዎችን የሚያሳዩበት ቀን ይሆናል ማለት ነው። ያው ለእናንተም information ኑን ከአሁኑ እንሰጣችኋለን። እና so ያንንንም አንድ ላይ በማዛመድ የተሰራበት ሁኔታ ነው ያለው ማለት ነው።
በጣም ጥሩ። እሺ፣ መልካም በዓል ይሁንልህ።
Thank you very much. Thank you very much.
እንግዲህ ተመልካቾቼ፣ በሀረር ከተማ በሸዋል ኢድ ፕሮግራም ላይ ያደረግነው የ Hashtag Time ቆይታችን ይህንን ይመስል ነበረ። በሚቀጥለው ሳምንት በተለየ ርዕስ እንገናኛለን። ቻው።